Feedback መስማት እኔ ደስ ይለኛል ብዬ አስባለሁ።
አሁን እኔ አሁን ነው እንደዚህ አጋጠመኝ እንዲህ አርጋኝ ምናምን ብል አሁን ለእናቴ ሄጄ ለእናቴ ብላት እኔን ነው ሁሌ prioritize የምታደርጋት። ምን አባቷ እሷ ላሽ በላት።
እናቱ ለአንተ ነው የምቆመው።
That's it. በቃ that's it። እቺማ ዱርዬ ነች ላሽ በላት ነው የሚባለው።
አታዋጣም ላሽ በላት ነው።
ግን ልጅቷ she could be the best woman for you አይደለ? ይሄ ነው ችግሩ። ስለዚህ አንዳንዴ ምን ይሆናል፣ እኔ አሁን ወንድ ግን አሁን አባቴ ጋር ሄጄ "ኤ፣ እንደዚህ አጋጥሞኝ ሴቷ እንዲህ ነበረች ምናምን ብለው የወንድ perspective ነው የሚነግረኝ። 40 ዓመት ያሳለፈበትን አዎ እንደዚህ ነበረ፣ እንደዚህ ስለሆነ እንዲህ አርግ፣ ልመዳት ማት ምናምን ካልሆነ ሂድ ይላል።
ወንድ ከሆንክ፣
ሴት ግን እናቶች ግን ወንድ ሆነ ብትጠይቃት የሴትን ለእኔ ገባ እናቶች እናት ሴቶች ወንድ ልጆቻቸውን ስለሚወዱ ሁሌ protect ነው የሚያደርጉ።
የሌለ protective ናቸው።
ራቃት ነው የምትል።
በጣም በጣም
ገባ አይደል? ሴት ግን ሆና እናት ሆና ልጅ ሴት ልጅ ሆና ግን relationship ስለ እናቷ ብታወራ ለእናቷ ብታወራ የሚመካከሩት የተለየ ወሬ ነው።
What's up ቤተሰቦች፣ peace ናችሁ? ሁሉ ሰላም፣ ሁሉ አማን አሸወናይ ነው። ታሜ ነኝ። በአዲስ መተናል።
ሚኪኔን ቃል በቃል ፓድካስት በአዲስ episode ተመልሰናል። እንደ መጀመራችን በፊት like እያደረጋችሁት ቪዲዮን like ስታደረጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን።
Giveaway ያለን።
50,000 ስንገባ ግብዳ giveaway ያለን። Stick around አድርጎ ቲክቶክ ላይም እንደምንለው follow አድርጉን። 500,000 ለመግባት ነው ጎላችን። 100,000ን አልፈናል፣ እንደርሳለን ማለት ነው። Subscribe ካላረጋችሁ subscribe አድርጉና notification bell ኡንም፣ damn, why am I talking fast?
ጠቅ አርጓት።
ጠቅ አርጓት። So ቪዲዮ እንደዚህ drop ስናደረግ ይረዳችኋል።
ቶሎ ቶሎ ይደርሳችኋል ማለት ነው።
Last ቪዲዮ ላይ ቁጥር ብያችሁ ነበረ። ቁጥሩን ካላገኛችሁ ቁጥሩ እዚህ እታች ይጻፍላችኋል እና ጊዜና time ኡን እነግራችኋለሁ። በሎስ አንጀለስ time specific time አርብ አርብ ሊሆን ይችላል፣ ሐሙስ ሐሙስ ሊሆን ይችላል። አርገን እንነግራችኋለን። ደውሉ ስትባሉ ትደውላላችሁ እና ሀሪፍ ጭዌ እናሳልፋለን ማለት ነው። You know what I'm saying?
በጣም አሪፍ። ሚኪ እንዳለው አዳዲስ ሆናችሁ welcome to channel፣ like እና subscribe እያደረጋችሁ፣ ነባሮች ደግሞ ይህን ቪዲዮ ከወዳችሁት ካደነቃችሁት share እያደረጋችሁ፣ share ስታደርጉ ሚኪ እንዳለው እናድጋለን። ስናድግ ደግሞ ያው giveaway ይኖራል ማለት ነው።
አንድ ፎከት hater ምን አለ?
ፎከት፣ I like that word.
Comment አንብቤ ነበር። እኔ comment ማንበብ ይመቸኛል እና ከሌላ ፓድካስት ጋር ለማናቆር የሚፈልግ ሰው አለ። ኦ እነሱ እንደዚህ የላቸውም፣ እነሱ እንደዚህ የላቸውም። Good things take time። 11,000 ገብተናል። 100,000 እንገባለን። Soon እንኳን አይደለም 100 ሚሊዮን view እንገባለን። ሚሊዮን subscriber እንገባለን። ምንም አያጠራጥርም እና ስንደርስ የዛኔ ትሰግዳለህ። Anyways, I just wanna say that.
በጣም አሪፍ፣ ደስ ይላል። ወደ topic ኡ እንግባ ወይስ ትንሽ የምትለው introduction ምናምን ነገር ጨርሰሃል?
Topic ኡ ግባ። የለም የለም።
የለም? Okay.
የዛሬው ጭዌ እንዴት ነው ታዲያ?
የዛሬው ጭዌ ያው በትዳር በተመለከተ ነው። ሌላ another topic የሰጠን ሰው አለ። እሱ ላንብበውና በዛው እንቀጥላለን ማለት ነው።
Name first.
ኤደን የማነ።
ይመች አባቴ።
Thank you እናት። ሰላም ቃል በቃሎች የደስታ ምንጮች።
ቺኮች by the way አዎ ቺኮች አዎ ጋያችሁ ቺኮች ሲመጡ ነው፣ chick ሲመጣ ነው የምናደርገው እና እያደግን ነው በሰፊው።
Biggest fan by the
ቺኮቹ ግልብጥ ብለው መጥተዋል። Because እዚህ interesting ወሬ ነው ያለው።
Thank you.
ሌላው ዝም ብሎ ነው የሚያሽቃብጠው።
ሌላው ዘባራቂ ነው፣ በጥባጭ ነው።
የሌላው ፓድካስት አዎ፣ እንዴት ናችሁ? እና ተመለሳችሁ መታችኋል ቻናላችን ላይ። ዞር በል ከዚህ ፎከት ደንቆሮ።
Thank you ብለናል ኤደን የማነ ስለ ደስታ ምንጮች ስላልሽን። የሰጠችን topic ምነው የሚለው ስለ ቤተሰብ ጣልቃ ገብነት በትዳር ላይ ብትሰሩበት በጣም ደስ ይላል።
Interfering.
Interfering ማለት ያው በትዳር ላይ ሆነ ቤተሰብ ጣልቃ ገብነት ወይንም የጓደኛ close friend ጣልቃ ገብነት መጥፎ ነው ወይም አይደለም በሚለው ደረጃ በሱ እናወራበት ማለት ነው።
ጀምረዋል።
ያን ጀምሯለሁ።
Go ahead.
ሁሌ እንደምንለው ማለት ነው። በነገራችን ላይ አንድ ሰው ትዳር ሲይዝ፣ ወንድ ልጅ ወይ ሴት ልጅ ትዳር ስትይዝ ውል ለምትፈራረሚው እስከ መጨረሻው እንደሚባለው በፈረንጆቹ till death do us apart ይባላል። ወይንም ፍቅር እስከ መቃብር ማለት ነው። ያው እንደ መጽሐፉ ማለት ነው። ቴዲ አፍሮ ዘፍኖበታል። Anyways, you already know እሱ ምን እንደሆነ። Anyways ውለው እና አንዳንድ ሰው ወይንም ቤተሰብ ለአንቺ ወይንም ለአንተ የሚጠቅም advice ከነገረህ በጣም ደስ ይላል። ለምሳሌ አሁን ቤተሰቦች ረጅም ዓመት ሲጋቡ ከነሱ መስማት አሪፍ idea ነው። የሚጠቅም ነገር ትወስዳለህ።
አሁን ለምሳሌ ቤተሰቦች 40 50 ዓመት ከተጋቡ እኔ advice ልስጥ ብለው ከመጡ እሰማቸዋለሁ። Because የእነሱ marriage ከአንተ በፊት ነው አንደኛ፣ ሁለተኛ ደግሞ Successful marriage ነው፣ ትሰማቸዋለህ።
Successful.
አንደኛ እሱ positive aspect ኡን መውሰድ ያለብን ማለት ነው። ጓደኛም እንደዚህ ከሆነ ጥሩ ነገር ከነገረ ስማው፣ መጥፎ ነገር ግን አልቀበልም እኔ። ግን በጥባጭም ቤተሰብ አለ። አንዳንድ ጊዜ እናትና አባት ሳይሆኑ ሌላ አክስትም ወንድም እንደዚህም አለ። ያንተን ጥሩ ነገር የያዝከውን ነገር ሊያባላ የሚሞክርም ቤተሰብ አለ፣ ጓደኛም አለ። እነሱን በፍጹም አለመስማት ነው። ጆሯችሁ ጥጥ ነው መሆን ያለበት። እኔ እንደዛ ነው የማስበው። እና ጣልቃ ገብነት ሲባል አሁን ለምሳሌ እርስ በርስ የሆነ ጥላ ትጣላላችሁ as a couple አይቀርም፣ ይህ must ነው። ሁሌ the grass is not greener all the time፣ ገባ አይደለ? ጥል አለ፣ ሁልጊዜ ድብድብ አለ። በቃ normal ነገር ነው ይሄ፣ comes with it የሚመጣ ነገር ነው። እና እንደዚህ አይነት ነገር ከአቅማችሁ በላይ ከሆነ advice ከፈለጋችሁ ከቤተሰብ ምናምን እና ቤተሰብ ጋር ሄዳችሁ ወይም ጓደኛ ጋር ሄዳችሁ እንደዚህ advice ስትጠይቁ መልካም መልካሙን ካልነገራችሁ አትስሟቸው። ፍቺው ምናምን ምናምን በቃ ይቅርብሽ you know what I mean? Like እንደዚህ አይነት advice ጥሩ አይደለም። መጀመሪያ ጥል ሲፈጠር ራሳችሁ መነጋገር ነው መቻል ያለባችሁ። አንደኛና አንደኛ እሱ ነው። ሁለተኛ ደግሞ ከአቅማችሁ በላይ ከሆነ it's okay፣ የቅርብ ጓደኛ አለ፣ ቤተሰብ አለ፣ አማክሩ። የቤተሰብ የሚሏችሁን ነገር ስሙና እናንተ life ላይ apply አድርጉት። Most of the time ደግሞ ከቤተሰብ ካማከራችሁ፣ ጥሩ ነገር ከነገሯችሁ፣ እናንተ life ላይ apply ካረጋችሁት አሪፍ ነገር ነው፣ ሊሰራ ይችላል። Because እነሱ ቅድም እንዳልኩት ብዙ አመት ኖሮበታል በትዳር ላይ። እና ለማጠቃለል ምንድነው ብለው positive ነገር ሰምተህ apply አድርገው። እኔ እንደዛ ነው የማስበው። ጣልቃ ገብነት ሁሌ ሲመጣ it's okay፣ ጥሩን ነገር ወስደህ መጥፎን ነገር አለመቀበል ነው። እኔ እሱን ነው የምለው።
Yes, እኔ I think between couple ኦች፣ አንድ couple ካሉና መጀመሪያ ነገር መሀላቸው እርስ በራስ promise መደራረግ አለባቸው that ምንም ጣልቃ እንዳይገባባቸው።
Oh, that's a good one.
አዎ፣ እኔ እንደዛ ነው። እኔ personally I'm not type person የኔን የ relationship problem or any type problem ሌላ ሰው ላይ አላመጣውም።
እዛው በር ዘግተን ራሳችን deal በጣም አሪፍ idea እሱ።
That's it. ምንም how bad it is ለሌላ ሰው እኔ ቁጭ ብዬ አላወራም።
Even ቤተሰብን ከሆነ ትንሽ Advice ነገር አትወስድም አንተ?
የፈለገ። Like briefly I'll bring it up፣ እንዲህ ተፈጥሮ ነበረ ምናምን።
Okay, go ahead.
አሁን ይኸውልህ ምን መሰለ፣ ብዙ ጊዜ አንዳንድ ሰው አለ እንዳለ የተፈጠረውን ነገር ሄዶ ዝግዝግ አድርጎ የሚያወራ፣ እንደዚህ ነበረ፣ እንደዚህ አርጋኝ ነበረ፣ ከዛ በኋላ እንደዚህ አርጋኝ ነበረ፣ ከዛ እንደዚህ ሆኜ እንደዚህ ነበረ። ይሄ it all goes back to ምን አይነት ወንድ እንደጠበሳችሁ። Victim mentality በአበሻ አንደኛ ነው።
በጣም።
እኔ ጥፋተኛ አይደለሁም ምናምን። ግን ሁለት relationship ስትገቡ መስማማት አለባችሁ በሁለታችሁ that ምንም አይነት ነገር፣ ያው ሴቶች ያወራሉ ሴት ለሴት፣ it's okay, whatever, right? ግን ወንድ ከሆንክ ራስ መያዝ አለብህ። እስኩ አንድ አሁን አንዳንዴ like አሁን እኔ መጥቼ የሆነ ነገር ብነግርህ ስለ እኔ relationship ወንድ ነኝ ይገባል። You tell me, yeah, እንደዚህ ነው፣ እንደዚህ እንደዚህ ነው አይደል? የምወስደውን ወስጄ የማልወስደውን አልወስድም። ግን when you interfere like ቤተሰብ፣ ጓደኛ ምናምን ምን ይሆናል መሰለህ፣ ቤተሰብ ስል like ሄደህ አሁን ወንድ ሆነ የ relationship problem ን ሄደ ከእናት ጋር የምታማክር ከሆነ I'm sorry, እኔ I don't respect you፣ ገባህ አይደል? እኔ I will never go to like I mean, I respect mothers.
Yeah, you think መጥፎ ነገር ነው። አሁን ለምሳሌ ቅድም በጠቀስኩት ምክንያት ማለት ነው፣ እናትህን ሄደህ እናትህ አሁን ለምሳሌ የ40 የ50 ዓመት anniversary ያላቸው እሷን ሄደህ ማናገር
As a man አባትን ነው እኔ ማናገር ያለብኝ።
Okay፣ የሁለቱንም feedback መስማት እኔ ደስ ይለኛል ብዬ አስባለሁ።
አሁን እኔ አሁን እንደዚህ አጋጠመኝ እንዲህ አርጋኝ ምናምን ብል አሁን ለእናቴ ሄጄ ለእናቴ ብላት እኔን ነው ሁሌ prioritize የምታደርጋት። ምን አባቷ እሷ ላሽ በላት።
እናት ለአንተ ነው የምቆመው።
That's it. በቃ that's it። እቺማ ዱርዬ ነች ላሽ በላት ነው የሚባለው።
አታዋጣም ላሽ በላት ነው።
ግን ልጅቷ she could be the best woman for you አይደለ? ይሄ ነው ችግሩ። ስለዚህ አንዳንዴ ምን ይሆናል፣ እኔ አሁን ወንድ ግን አሁን አባቴ ጋር ሄጄ "ኤ፣ እንደዚህ አጋጥሞኝ ሴቷ እንዲህ ነበረች ምናምን ብለው የወንድ perspective ነው የሚነግረኝ። 40 ዓመት ያሳለፈበትን አዎ እንደዚህ ነበረ፣ እንደዚህ ስለሆነ እንዲህ አርግ፣ ልመዳት ማት ምናምን ካልሆነ ሂድ ይላል።
ወንድ ከሆንክ፣
ሴት ግን እናቶች ግን ወንድ ሆነ ብትጠይቃት የሴትን ለእኔ ገባ እናቶች እናት ሴቶች ወንድ ልጆቻቸውን ስለሚወዱ ሁሌ protect ነው የሚያደርጉ።
የሌለ protective ናቸው።
ራቃት ነው የምትል።
በጣም በጣም።
ገባ አይደል? ሴት ግን ሆና እናት ሆና ልጅ ሴት ልጅ ሆና ግን relationship ስለ እናቷ ብታወራ፣ ለእናቷ ብታወራ የሚመካከሩት የተለየ ወሬ ነው።
ለእኔ ከምሰማው።
ልክ ነህ።
ገባህ አይደለ? So ምን ይሆናል፣ አሁን ሴት ልጆች አባታቸውን ሄደው ብዙ ጊዜ አያማክሩ፣ ላሽ በይው ነው የሚላት። ገባህ አይደለ? Same shit እኮ። So እኔ የምለው most of time relationship ላይ realize that any relationship ስትገቡ or marriage ምናምን ስትገቡ ጣልቃ ሁለታችሁ መሀል ማንም እንዳይገባ promise መደራረግ አለባችሁ። ገባ? ማለት እኔና እሷ ልጅ የሆነች ልጅ ከተጣላን፣ ገባ፣ like መቶ ሌላ ሰው ምናምን እንደዚህ ይደረግ ነው። Like ከተጣላን እኛ ራሳችን solve እናደርገዋለን።
ራሳችን fix እናደርገዋለን።
አዎ፣ like በቃ go get some breather፣ ተንፈስ በይ ይውጣልሽ፣ እኔም ተንፈስ ብዬ እወጣለሁ።
Take a trip or something like that.
አዎ ተመልሰን መተን እናወራበታለን።
ከዛ እናወራበታለን። Yep.
እኔ እንደዚህ አይነት ሰው ነኝ እና ብዙ ጊዜ ወሬ ስታበዛ ሁሌ እላለሁ አይደለ፣ ብዙ ሰው አበሻ main character syndrome አለው ማለት።
I like that. Main character syndrome.
Nah, for real, because Main character syndrome ማለት በቃ ሁሌ ስለ እነሱ፣ ሁሌ የነ ታሪኩ የነሱ ይመስላቸዋል።
እስኪ ትንሽ አውራበት ስለሱ።
ሁሌ በቃ አንተ focus፣ አለም እግዚአብሔር ራሱ አንተ ላይ ብቻ focus ያደረገብህ ይመስላል። እንደዚህ አይነት ሰዎች ምንድን ነው፣ ሁሌ ሌላ ሰው ስለ ሌላ ሰው ሲወራ ካዩ ዘሎ ይገቡና እኔ እኮ እንዲህ አጋጥሞኝ ነበር፣ እንዲህ አጋጥሞኝ እንዲሆኜ፣ እቺ ደግሞ እንደዚህ አድርጋኝ ነበረ።
ሁሌ victim ናቸው።
በቃ that's main character። በቃ ችግር ይነግሩና እንድታዝንላቸው ነው። እና ብዙ ጊዜ አንተ ማስታወቅ ያለብህ personality ን expose እያረክ ነው፣ respect lose እያረክ ነው። እና እንደዚህ አይነት ሰው interfere ስታረግ ሰው ይንቅሃል፣ ማንም respect አያደርግም፣ ደህና ምክር አይሰጡም። እና እሱ lead ያደርጋል።
በጣም
እና እንትና interfere ሲደረግ፣ አሁን ብዙ ሰው interfere ሲያደርግ relationship ላይ like ገባ፣ እኔ አሁን never interfere in your relationship። አሁን ችጋ ብትጣላ I'm like, "Hey, work it out, I'm gonna step out."
Absolutely.
ገባ አይደል?
I do the same thing.
Yeah, like you were a man, you know better. ገባ? ልጅቷ መታ "Hey, እንዲያረገኝ ምናምን ትል፣ hey, work it out with him.
ከሱ ጋር እና ጨርሰው።
እኔ የለሁበትም። አዎ።
Absolutely.
ተነጋገሩ። If you want me መሀል አስቀምጬ the only thing I could say is you guys need to work it out.
ሁለታችንም ፈቅደን ና እና እስቲ የምትለውን ነገር opinion ስጠን ካለ okay, it's fine.
At the end of the day የፈለገ ገባ ቢላ እግሬ ላይ ሰክቶት ምና፣ I'm just saying፣ እንደዛም ቢሆን hey, work it out፣ እኔ የለሁበትም። ገባ አይደል?
እንደዛ ነው መሆን ያለበት።
እና interfering ሲገባ ሁሌ ብዙ ጊዜ interfering በጣም ያባብሰዋል።
የባሰ ያባብሰዋል እኔ ሳስበው። በጣም።
አሁን ሴቶች usually የራሳቸውን relationship ራሳቸው ነው የሚያኮላሹት። ለጓደኞቻቸው 7 ሰዓት እንደዚህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ፣ ተይ እባክሽ girl፣ ላሽ በይዋ። ይሄ ሁሉ አሁን የቅናት ወሬ ነው። ገባ አይደል? እንዲህ ሲሰሙ ሴቶች they're just ቅናተኛ creatures። ባሌ እንዲያረገ እንዲያረገ እንዲያረገ፣ በቃ ላሽ በይው። ግን deep down እኮ ተታረቂ ነው ማለት ያለባት። እና interference ሁሌ ይሄንን አይነት ችግሮች ነው የሚያመጡት።
የልክ ነህ። እኔም በሱ እስማማለሁ። አንደኛ ደግሞ like በጣም የሚያስጠላና የሚደብረው ነገር ምኑ ታውቃለህ? ጓደኛ ጋር መሄድ ደግሞ በጣም ከባድ ነገር ነው። አሁን ለምሳሌ ሴት ልጅ ሆና ጓደኛ ልጅ የሴት ጓደኛ ጋር ሄዳ እንደዚህ ሆኛለሁ ስትል ያቺ ጓደኛ she could be single.
Single, lonely, miserable.
Exactly. ድመት እያሸች ያንቺን marriage ምትቀና ልትሆን ትችላለች። በነገራችን ላይ እንደዚህ አይነት case ም አለ። By the way ብዙ case ኦች አሉ እንደዚህ አይነት case ኦች።
Target ባትሪ ጨርሳ በሚለው ጨርሳ የራሷ ባላታ የሰው ልታበላሽ እንዳትሰሟቸው።
Unfiltered.
No, that's real.
ልክ ነህ እኮ፣ እኔ መስማማለሁ፣ ግን
50,000 ባትሪ ጨርሰሽ የሌላ ሰው ልታፋች አይሰማሽም።
Yeah, የሌላ ሰው በቃ እንደዚህ አይነት situation አለ። አንዳንድ መጥፎ ጓደኛ አለ፣ ገባ አይደለ? ሴት ልጅ በቅን ልቧ እንደዛ ብላ ስንነግራት የእሷን opinion ፈልጋ ስትላት ትፈቺው ገደል ይግባ ለአንቺ አይመጥንሽም ምናምን ወሬ የምሰማው። እንደዚህ አይነት ወሬ ስትሰማ ምንድን ነው motivate አድርጋት ሚስትየውንም ተጣልታ ከእሷ ጋር አብረው ምን ይሆናሉ? Single.
አብረው miserable.
Miserable ይሆናሉ ማለት ነው። እንደዚህ አይነት ወሬ መስማት የለባቸው
ሴቶች እኮ በጣም እንትን ናቸው። በቃ let's be single together summer, let's be pregnant together, እኔም pregnant ነኝ አንቺም pregnant።
በቃ እንደዚህ አይነት mentality ነው ያላቸው።
በቃ የሆነ like የሆነ fairy tale ውስጥ ነው የሚኖሩት። ገባ?
በጣም። ሌላ ደግሞ ማን ፈልገው ታውቃለህ? ብዙውን ጊዜ ሴት ለሴት አይስማማም። ሴት ለሴት ስልህ እውነቴን ነው የምልህ።
ውሸት ነው። አይ ውሸት ነው።
ለምሳሌ ብዙውን ጊዜ ይሄንን ታየዋለህ በብዙ family ላይ ማለት ነው። እናት ሚስትን ስታመጣ እናቶች አንዳንዴ ነቄ ናቸው። መጥፎና አሪፍ መሆኗን በጣም ያውቃሉ።
Spot it.
They can spot it on the spot. እና በቃ like I don't know እንዴት እንደሚያውቁት እኔ ግራ ነው የሚገባኝ። Like ብዙ ጊዜ like በእኔ ሳይሆን በ experience ነው።
Experience አይተው ኖረዋል።
አይ ሳብ አርጋ mother ወይንም anybody mother እችማ አታዋጣም ይቅርብ ነው የምትለው።
Older than you.
በቃ በሆነ ነገር አይታት one occasion አይታት እንደዛ የምትልበት incident ይፈጠራል ማለት ነው። እና ብዙውን ጊዜ ደግሞ ካሰብከው ሴት ለሴት አይግባባም። አክስትም በላት ሚስትህም በላት ሁሌ ተናቆሩ ነው። እና ቅድም ያል ወደ አንተ ስመጣ አንዳንዴ እውነትን ነው፣ relationship ን ደበቅ ማድረግ አሪፍ ነገር ነው። ቤተሰብ አላማካር ያልከው ነገር በጣም ትልቅ ነገር ነው። እና especially dad ኦች ሁሌ አባቶች ሁሌ አሪፍ peace ናቸው። በዚህ አጋጣሚ።
ነገርኩ።
አዎ፣ እውነትን ነው።
I said.
የሆነ ችግር ካለብህ አባትን ወስደህ ማማከር ይሻላል instead of mom። አንደኛ እሱ ነው። Because አንዳንዴ እናቶችም አያስችላቸውም። ገብቷል? Like የሆነ time ላይ ጭውቴ ከመጣ ወሬው ይዞራል። You know what I mean? Like
እናቶች, you have to understand, they're females, ይቀናሉ እኮ እነሱ።
እሱም ነው። ሌላ ደግሞ Of course እሱም አለ።
ልጄን ወሰደችብኝም እኮ አለ። እሱ አለ።
እሱ number one ደግሞ ሌላው ደግሞ ምን ታውቃለህ፣ ወሬውም አያስችላቸውም። Like ለምሳሌ አሁን ሌላ ታላቅ እህት ካለ ወይንም አክስት ካላቸው okay ብለው ያወሩታል እና ያ ወሬ ደግሞ ሳያስቡት ይሰራጫል ማለት ነው። እና At the end of the day ምነው የሚፈጥረው?
Thank you.
ማታውቀው ሰው ይሰማብሃል ማለት ነው። በቃ whole community አንተን ጉዳይ ይሰማብሃል። So
የእንትና ሚስት ሰማሽ እንደዚህ እኮ ነች ምናምን።
አይቀርም እሱ።
ብዙ
ግን አባቶች ግን በዚህ አጋጣሚ
አባት እኮ calm ናቸው።
ካናገርካቸው አዎ በጣም calm ናቸው፣ አይሰሙም። Okay son ምናምን ብሎ ይመክርሃል። ከዛ ውጪ maybe ለሚስቱ ለእናቱ I mean ለባለቤቱ ሊነግራት ይችላል። ግን ከዛ ውጪ የትም አይሄድም ወሬው። So yeah, man.
In most cases relationship break የሚያደርገው is because interference ስላለ ነው። በጓደኛ ይሁን በ family ይሁን is a lot of interferences that happen, especially ሀበሻ community ውስጥ ብዙ ጊዜ።
ብዙውን ጊዜ ያው Every
If you guys understand, እኔ ሁሌ እለዋለሁ ይሄንን እና ብዙ ሰው "Oh my God, you're right" ይላሉ። ብዙ ቤተሰቦች የእናታቸውን side of family ብቻ ነው የሚያውቁት፣ የአባታቸውን side አያውቁም። ብዙ family, I would say 99%። እና ቤተሰብ ሴቶች usually inclusive ናቸው። ቤተሰቦቻቸውን ማገናኘት ማምጣት ይፈልጋሉ። ወንድ አንድ የቤተሰብ እዚህ ከፈጠረ usually ቤተሰቡ የሚረሳ ነው most people ማለት ነው። እና እንደዛ ስለሚፈጠር usually like ሴቶች usually እንደዚህ ሲጎዱ ምናምን like ትንሽ ጥል እንኳን ቢፈጠር አዳርሰው ገባ። አንዳንዴ እኮ ግቢ ትንሽ ጥል እኮ ትንሹን ጥል like እንደ ወሬ ብለው ሲያወሩት ቤተሰብ interfere ሲያደርጉ ብዙ ሰው አክስት ካለችሽ አክስት single ካሉ ያላገቡ ያልወለዱ እነሱ ወደ ምቀኝነት ነው የሚሄዱት።
ይቀናሉ።
አዎ፣ በቅናት መንፈስ ይሞታሉ።
Absolutely, bro.
በይታሽ በይው ብዙ ሰው እንደዚህ ላሽ በል አታርጊ አትስሪ ይቅርብሽ ሚል አብረሻቸው ገደል እንድትዘፈ
ወይንም አግብታ divorce ካረገች በመጥፎ ምክር ምከራት ማለት ነው። Because አንደኛ እኔ ከአንቺ divorce ካረግሽ በኋላ ምክር አልሰማሽም። ገባ አይደል?
That's it.
ግን ሴቶች አይሰሙ እንደዚህ by the way, just because የእነሱ family አክስትየው family ስለሆነች እና marriage ላይ ሄዳበት fail ስላረገ በቃ በዛ experience ይሰሟታል።
አስቧል። ያላገባች አክስት No፣ ያላገባች አክስት አሮ አግብታ ማታቅ ወልዳ ማታቅ መታ "Oh, she's cool, my aunt is cool" ይላሉ።
መስማት የለብም by the way. Then ምን አይነት Nah, man, no, እንደዛ አይሰራም እንደዛ።
Aunt ሽ cool አይደለችም። Aunt ሽ አማርጣ አማርጣ ተላልፎባት አንቺ ተላልፎብሽ እንዲያልፍሽ እና እንደሷ እንድትሆኝ ነው የምትፈልገው።
Absolutely, bro.
አለቀ። እና እንደዚህ አይነት interference ያበላሽባቸዋል። ብዙ ጊዜ ሴቶች ምክር ከወንድ ስሙ፣ ምክር ከወንድ ስሙ። ወንድን ማለት understand የሚያደርጋችሁ አባት አይደለም። አባት አይነግርሽ፣ ደህና ነገር አይነግርሽም። Because you're his daughter ይቀናል፣ ይናደድና ልክ ልክሽን ይነግርሻል።
I mean, protective ም ነው።
Protective ነው።
Yeah, so
Like usually like ያገባ አጎት ካላችሁ አግብቶ ምናምን ያለ ካላችሁ ጠይቂው።
Absolutely.
እኔ ይህን ልጅ ወደዋለሁ እንዲህ እንዲህ ተጣልተን ነበር ምን ላርግ ካልሽ "Oh, you know what, ከወደድሽው እንዲህ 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 አርጊ እንዲህ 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 አርጊ" ምናምን ይመጣል። But interference usually እኔ wrong ነው ምለው። Like ሁሌ advice ስትሰሙ ካገባ ሰው ስሙ or somebody ያሳለፈበት። በቃ አንተ አሁን አሁን የ19 ዓመት ልጅ መጥቶ "Hey, what can I do? I'm trying to go to college" ምናምን ቢለኝ "Okay, this what you need to do" ብዬ I can show him because we've been through it.
You lead them the way. ያለፍክበት ነው።
ገባ? በ19 ዓመት relationship ቢጠይቀኝ አሁን እሱ 19 ነኝ I just got a relationship ቢለኝ ያለፍኩበትን አውቀዋለሁ፣ ነግረዋለሁ። I would tell him like እንዲህ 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 ሄድበት ገባ አይደለ? ስለዚህ any type of like እንደዚህ አይነት conflict ካለ between couples ትላልቅ ሰዎች ያገቡና ያለፉበትን ይነግሩሃል። አለቀ። ገባ?
በ positive aspect ም ካየው አሁን ለምሳሌ ሴቶች ሁሌ relationship ላይ ሲገቡ ሁሌ ሮጠው social media ላይ ይጥፋሉ የሰርጋቸውን እንትን ምና ሁሉ ነገር ገባ። ይሄ ምንድን ነው የሚያሳየው? I mean አሪፍ ነገር ነው ደስታሽን መካፈል ከሰዎች ጋር ምናምን ችግር የለውም። ግን at the end of the day ደግሞ like ቅድም እንዳለው private life ካረከው አሁን wedding ከተፈጠረ ብዙ ያውቃል ችግር የለውም። ግን እንደዚህ too much like አለ አይደል like Social media ላይ ወጥተህ ምናምን የምታደርገው ከሆነ ጥሩ idea አይደለም ሲጀመርም ማለት ነው። እና ብዙ ችግሮች ሊፈጥሩብህ ይችላል። ገባ? Like yeah, jealousy arise ሊያደርግ ይችላል። በቃ እንደዚህ ነገር ይፈጠራል። እና like going back ስንመለስ ማለት ነው፣ ጣልቃ ገብነት ስንመለስ ልክ አንተ እንዳልከው ወይንም ቅድም እንዳልኩ ማለት ነው፣ yes, አንዳንዴ private life መኖር በጣም አሪፍ ነገር ነው።
በጣም።
በጣም like እንደ private life ሰላም ሰጪ፣ መንፈስ አዳሽ፣ በቃ like ገለልተኝነት ስል ከጓደኞቹ ርቅ ሳይሆን በቃ mysterious የሆነ የራስ የሆነ life ትኖራለህ ማለት ነው።
በጣም።
ምንም interference የለውም።
ሰው ሲያይ ያይሃል። Fuck social media. ምንም አይጠቅምም።
እሱ ነው የምልህ እኮ። በቃ የሆነ time ላይ አዎ፣ ትገናኛለህ፣ አይቀርም እኮ።
In person ያውሃል።
አንተ ወጣ ብለህ እቃ ስገዛ ያዋል እኮ፣ ምንም ችግር የለውም። ከእሷ ጋርም ሆነ ብቻህንም ሆነ። ግን at the end of the day እንደዚህ አይነት life ከኖርክ በቃ simple life ሁሌ ለእኔ in my eyes በጣም winner ነው ማለት ነው። Because ምንም አንተ ካገባ በኋላ ወይንም በቃ ለጋብቻ ያሰብካትን ሴት ከያዝክ interfere የሚያደርግ ሰው በፍጹም መኖር የለበትም። በቃ ዝም ብለህ secretive ነው መሆን ያለብህ። እኔ እንደዛ ነው የማስበው። በቃ completely secret life ነው። As a matter of fact ምን ነው ታውቃለህ ደግሞ until ያቺ ልጅ official እስኪሆን ድረስ፣ this my opinion፣ ለማንም ሰው መናገር የለብህም። ገባ አይደለ?
Yeah.
Yeah man, like marriage ን በተመለከተ I'm sorry, like እና ደግሞ ሌላ ደግሞ መማር የምፈልገው ይሄ ትንሽ off topic ነው። ገንዘብም ስትሰራ ሁሌ secretive መሆን ያለብህ።
Absolutely.
Officially ማለት ለማንም አትናገር። በቃ የራስን ነገር አድርግ። አንዳንዴ ምንም ለማን አባብለህ ነው የምታወራው? Like ለምን ሰው ሰብቶ የሰው አፍ ሆነ ሰው ተመቅኝቶብህ ምናምን ይኖር የሚለው ብዙ ነገር አለ እና
It's acceptance. Like people want to be accepted.
ዝም ብለህ እና አንዳንድ ሰው የሚያናደኝ የምታውቃለህ፣ በቃ እንደዚህ አይነት ነገር social media ላይ ሰው no አይደለም፣ insecurity ም ነው በነገራችን ላይ፣ insecurity አይደለም።
Not being unheard. More insecurity ነው more so ደግሞ
አንዳንድ ሰው እንደዚህ አይነት ነገር crave ያደርጋል። በቃ attention ይወዳል፣ የሚወድ ሰውም አለ።
እኮ ተሰምቶ አያውቁማ ሲያድጉ nobody heard them.
Okay, እሱም በለው ግን ምን አገባ?
ገባ?
አሁን ለምሳሌ አንተ የምታገባው አንተ ነህ፣ ገብቶሃል? I mean ለጥፍ social media ላይ፣ ግን at same time ደግሞ like life ን completely private ካላረከው፣ ጣልቃ ካስገባ በሌላ ሰው አንተ ነው የምትጎዳው። ገባ አይደለ? Like like I don't know፣ በቃ ግርም የሚለኝ እሱ ነው። Like life አንተ life የራስ life ነው፣ ገባ? Like just don't interfere. Interfere ስታረግ ብዙውን ጊዜ ችግር ይመጣብሃል። ኦ ጓደኛዬ እንደዚህ ይመጣል ቤትና ያወራል ከሚስቴ ጋር don't do that, bro. Like just አንተን ያገባሃት ችግር ካለ መጀመሪያ ከማንም ሰው በፊት እናትና አባትህ ካሉ በህይወት ለነሱ ከማድረግ በፊት ራስህ ከሚስት ጋር ቁጭ ብለህ ተወራሩበት፣ explain አድርግላት። ይሄ ነው ችግሩ፣ ይሄ ነው ችግሩ፣ በዛ solve አድርጉት። ከአቅማችሁ በላይ ከሆነ ደግሞ እኔ ሁሌ የምለው ማለት ነው okay የቅርብ family አለ፣ እናትና አባት አለ፣ አንተ እንዳልከው አናገሩ። ከዛ ውጭ ግን በቃ completely private ነው መሆን ያለበት።
አረ just pray about it. በቃ like እግዚአብሔርን አናገር። ሰው ምንም ማናገር አያስፈልግም። በቃ like ነገሩ Especially ይሄ ጓደኛ ብላችሁ አዎ፣ ወደ ላይ ነው መላክ ያለብህ።
You said it best, bro. ኢሜሉን ወደ ላይ መላክ ነው።
ሁለተኛ ነገር ደግሞ ይሄ ጓደኛ ብላችሁ የምታናግሩት በጣም ምቀኞች ናቸው። Chick አሁን ሴት ለሴት በራሳቸው girl እንዲህ ያረገኝ፣ እንዲህ ያረገኝ፣ እንደዚህ ያረገኝ፣ ኦ ቁጥሩን ስጭኝ ደውዬ ላናግረው ካለች ደውላ አናግራው next week ከእሱ ጋር እየተኛች ነው ጓደኛሽ።
Oof, that's the hard reality, man.
That's real shit.
Yeah, man.
That's real shit. ኦ ለምን እንደዚህ አትላትም? ወንድ ጣጣ የለውም ባክሽ፣ እኔና አንቺ ለምን አንሞክርም? Stop.
የመጀመሪያ initial resistance ናቸው።
Stop, no, አሳዝናኝ እኮ ነው የደወልክልህ በእውነት በቃ እንገናኝና ሻይ እየጠጣን እናወራ። ጣጣ የለውም እናወራለን። ያ ሻይ አልጋው ነው ይጠብቅሻል። አልጋ።
That's the reality, man.
That's it. ወንድም ኦ ሚስቴን አናግርልኝ ምናም ምናም ብለ በ mood ቁጥር ይቀበልና አበሻ ነቀዝ ነው።
ሌላ ደግሞ ትልቁን ነገር ልበል፣ በጣም የማያዋጣ ነገር ልበል። ሁል ጊዜ አንተ ሴት ልጅ ስትይዝ፣ ሚስት ታገባ፣ ሁሌ there's always that one jealous person ተጠባባቂ፣ አንተ እስክትፋታ የሚጠብቅ ሰው አለ። I'm sorry to say this, but this is the hard reality. እና you just gotta check this. አንተ successful life ይዘህ፣ successful life ሳይሆንም marriage ይዘህ ሁሌ የያዝካትን ሚስት በመጥፎ አይን የሚከታተላት ሰው አለ in your inner circle, bro. You just gotta watch out for that. ሁሌ በቃ እኔ የምለው እሱ ነው። ገባ አይደለ? ሰው advice ምናምን አይሰራም። ይሄኔ advice ሲጠይቅ እሱን ወይ እሷ ስጠይቃት መጥፎ advice ሰጥታ የአንተን marriage ታበላሽተባሃለች። ከዛ በኋላ የሚፈጠረው ምንድን ነው? She end up with him at the end of the day.
ይሄ እኮ በእኛ ኧረ ስማ፣ በእኛ አልተጀመረም።
በጣም ብዙ scenario አለ እንደዚህ by the way.
ድሮ the Last Supper ላይ Judas ነበረ አረ አብሮ እራት አድርቶ አብሮ የሚበላ ይሄ እኮ I love the Bible because metaphorically ነው የሚያወራ። አብሮ እራት በልቶ next day በ30 ሳንቲም የሸጠው ነው። እዚህም ዓለም ላይ አብሮ እራት በልቶ በ30 ሳንቲም ይሸጥ ነፍ አለ ሰው።
ሆይ ሆይ ብሎ ነፍ ጁዳዎች አሉ።
ነፍ ጁዳሶች walk እያደረጉልን ነው እዚህ ዓለም ላይ። እና ተጠንቀቅ። Like አብሮ ሲስቅ ሰው "I'm happy for you" ሲል ተመቸኝ፣ "I'm happy፣ ደስ ብሎኛል፣ you're my friend, I love you", it's all fake፣ እንዳለ ውሸት ነው። እናንተ relationship ካላችሁ፣ marriage እንኳን relationship አልፎ marriage ከገባችሁ በኋላ just know like እናንተ የራሳችሁን teammate ናችሁ። ሁሌ team ህን አጠንክር። ሌላ ሰው ሲገባ it's like አንተ አሁን በ soccer እናውራ። Soccer team አለ አደለ?
Talk about it, yeah.
Soccer team ውስጥ ራሳቸው huddle አድርገው ቢያወሩ ይሻላል ወይስ ሌላ ዝም ብሎ audience መጥቶ ና ና ና ና እዚህ ጋር አውራ ይለዋል? አይሰሙም።
እንደዛ ይሰራል።
እንደዛ ነው relationship ማየት ያለብህ። Closed knit የሆነ team interaction።
በቃ በ marriage ላይ አዎ።
Close አለቀ። በኳስ አወሯችሁ እንደዛ ማየት አለባቸው። Sports team።
በሚገባቸው ቋንቋ ነው የነገርኩህ።
NBA team አሁን ሌከርስ አሉ። ሌከርስ እነ ለብራን huddle አድርገው ኦ ቆይ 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 ምክር ያስፈልገናል። No, coach ኡ ነው ያለው፣ የእሱ የነሱ team ነው። እንደዛ ማየት አለብህ።
እርስ በርስና ከ coach ኡ staff ውስጥ ማንም አይሰሙም።
አለቀ።
በቃ
እና relationship ን እንደዛ ማየት አለብህ። ዝም ብለህ ይሄ ሰው ላስገባ say fuck it። Church ውስጥ እንኳን ቄስ ላማክር ያወሮ በላ ሌቦች ናቸው። አባታ church ውስጥ ያሉት ወሮ በላ ናቸው። እዚህ ያሉት ቄሶች yeah ተናደጂ፣ I don't care። ለምን አጨሷትም? የ church ሰው እናማክር፣ ጥሩ ቤተሰብ ናቸው ምናምን። ስማ፣ አንተን አማክረው ነገ በኋላ ቤታቸው ገብተው በቡና ይላጡብሃል፣ በቡና ይላጡብሃል። ኦ ሰማህ አይደለ ሊጣሉ እኮ ነው፣ እኛንን ያስታረቅናቸው። ቄሱ ራሱ እንደዛ ብሎ
የሰው አፍ ትሆናለህ ማለት ነው።
Yeah, ቄሱ ራሱ ቄሶቹ እየተላጡብህ ነው። ምንም ወሬ አያስፈልግም። Direct አንተ ካለብህ directly እግዚአብሔር ጋር ጸልይ። አንተ ምንም አልተናነስክም ከሰው፣ ምንም አልተናነስክም፣ ምንም አያንስም። ያ ዝም ብሎ ሱፍ አድርጎ መጣ በ church አለ አይደል image ን ጠበቀና አንተ መተጸለይ ማለት ሁለታችሁም እንደውም የእሱ አይሄድም ያንተ more ይሄዳል ወደ ላይ፣ የእግዚአብሔር ጸሎት ይደርሳል። ገባ አይደለ? አስመሳይ ነው ህዝቡና በ church ምናምን ሳይሆን ራስ ዘግተህ ራስ handle አድርገው beef ኡን፣ whatever problem ያለው። You know what I'm saying?
Absolutely, እኔ በጣም እስማማለሁ በሱ። It's crazy, man. I mean ያወራነው ነገር በጣም ከባድ ነገር ነው። ብዙዎቹ hopefully understand ያደርጉታል። But anyways አንተ እንዳልከው yeah በጣም I mean yeah እኔም ምለው ደጋግሜ ምለው አሁንም ምለው አለው፣ ከዚህ በፊትም እንዳልኩት ስጀምርም ከዚህ ይሄን episode ስጀምርም yes, team ና team አንተ team ነው በቃ አንድ squad ናችሁ። ሁለታችሁ መግባባት አለባችሁ። ሌላ ሰው ማስገባት ከባድ ነገር ነው። ገብቶሃል? ሊያፋታ ይችላል። እና ሲጀመርም የቤተሰብ ሚስጥር እኮ ሌላ ቦታ መሄድ የለበትም።
ኧረ በስመ አብ።
ገባህ? Like አንተ አሁን ለምሳሌ በትንሽ ነገር ብትጣሉም በቃ ከዛችሁ ከአንተ ቤት ከ household መውጣት የለበትም። እዛው ነው መፍታት ያለባችሁ። ማንም መስማት የለበትም። ገባ? Like unless አብደህ ውጭ ወጥታችሁ እስክትደባደቡ ጎረቤት እስኪሰማችሁ ድረስ እዛ level ከደረሳችሁ okay, like you know what I mean, like
ስንትስ ቤተሰብ ስንት Even then, bro, like even then, like ወጣ ብለህ ተንፈስ ብለህ እሷም ተንፈስ ብላ ትመጣለች። እና ስንት ቤተሰብ ነው divorce ያደረገው? አሁን እንኳን አይደለም like within the last በኮቪድ ጊዜ ስንት ሰው ነው divorce ያደረገው? አስበው።
በጣም በጣም።
Because አለመስማማት፣ ሰው ጣልቃ ማስገባት በምናምን እያሉ ብዙ ሰው እንትን ይላል። ገባ?
Yeah, man, that's some real stuff, bro. Yeah, so እስቲ let's ትንሽ እናጠንጥንበትና እስቲ ትንሽ እንቀጥልበት አይደለ?
Go ahead, እስቲ
Yeah, so እንግዲህ I mean እኔ ሳስበው ጣልቃ ገብነት በጣም ከባድ ነገር ነው። እኔ okay, let me say አንድ ነገር፣ ትልቁ ነገር ልብልሽ፣ positive aspect አለው። Positive aspect ምለው እኔ ቤተሰብን መስማት it's okay። አንዳንዴ ቤተሰብ መስማት ቅድም በጠቀስኩት ምክንያት ማለት ነው። Because እነሱ marriage ላይ ስንት ዓመት አሳልፈዋል። ከአንተ በላይ የሚያውቁት ነገር አለ። በዛ ምክንያት ቤተሰብን ማማከር መጠየቅ አሪፍ ነገር ነው ብዬ አስባለሁ። Personally እኔ ማለት ነው። Because ረጅም የፍቅር ወይንም የጥንድነት የ marriage ጉዞ ስላለፉበት። ከዛ ውጪ ደግሞ ጥሩ ጓደኛ ካለ፣ like very close friend ካለ፣ አሪፍ ጓደኛ like አለ አይደለ፣ አንተ ትልቅ ቦታ ስትደርስ የሚያጨበጭብልህ፣ ስራ ቦታ እድገት ስታገኝ congratulations እንደዚህ የሚል ጓደኛም አለ፣ አሪፍ ጓደኛም አለ by the way. You know what I mean? እንደዚህ አይነት ሰው ካለም ከነሱ መስማት አሪፍ ነገር ነው ብዬ አስባለሁ። ከዛ ውጭ ግን አንተ እንዳልከው የሚያናቆረ ቤተሰቦችን የሚረብሽ የገዛ ቤተሰብን የሚያጣላ፣ ከሚስት የሚያጣላ ሰው ካለ ገደል ይግቡ፣ መስማት የለብም። እሱ ለማለሁ ጨርሰው አንተ።
No, absolutely. Like ጥሩ ሰው አለ እዚህ ዓለም ላይ። ጥሩ ሰው ያገባ በጥሩ መሄድ ጓደኛ ካለ close ከሆናችሁ just briefly, as a man እኔ ምለው እኔ ወንድ ልጅ ሆነ the more and more like I get older እኔ understand ያደረኩት ነገር ያንተ responsibility ነው። Problem ካለብህ በ life አንተ ነህ responsible ሆነ solve ማድረግ ያለብህ።
30 seconds.
Period, አለቀ። No, it's not gonna start. I restarted it again.
Oh, you did already?
Yeah.
Oh, okay, good.
So you can go.
Nice.
ምንድን ነው ያልኩት? Like የአንተ responsibility ነው። Like no matter what አንተ like ሚስት ካገባ አንተ ነህ leader፣ ወንድ ነህ፣ leader ነህ።
Absolutely.
እንስራበት፣ let's work on it ምናምን ብለህ ራስህ solve ማድረግ አለብህ።
በጣም።
ብዙ ጊዜ ወንዶች የራሳቸው like point ያደርጋሉ። አንቺ እንዲህ አርገሽኝ ነው፣ እኔ ምንም አላረኩም፣ እሷ ናት እንደዚህ ጨቅጭቃኝ ምናምን ከማለት አንተ ወንድ ነህ፣ leadership መጠቀም አለብህ። እና anything like anything fixable ማድረግ ያለብህ በ conversation መጨረስ ትችላለህ። As ወንድ ምንድን ነው የተፈጠረው በእኛ መሀል? መስራት እንችላለን ወይ? መስራት አልቻልንም፣ ኦ አንችልበትም፣ okay መለያየት ያዋጣናል ምናምን ብለህ አውርተህ solve ማድረግ ትችላለህ። ግን interfere ስታደርግ እኔ as a man የሰው ሰውን advice ከጠየቅ especially እንደዚህ አይነት ነገር you're not even in control of your own life ብዬ ነው ማስበው።
መጀመሪያ እኮ ልክ ነህ እኮ፣ fix ራስህ fix የማድረግ ሲያቅትህ ሰው ከጠየቅ አንተ
I'm at that level right now. ሰው መጠየቅ ይሄ like oh ምን ላርገል አየ advice normal ነው፣ ይጠየቃል። ግን as a man የሆነ ቦታ oh any time በቃ እንደዚህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ስትል አንተ ሙሉ ሰው አይደለም።
No, የራስን ችግርማ ራስህ fix ማድረግ አለብህ።
አዎ ትክክለኛ ወንድ አይደለም። አንተ ገና አላደግክም። አንዳንድ ሰው አርጅቶ ህጻን ልጅ ነው። የሆነ መነጽር ቢያሳይ የሰውን ውስጥ እንደዚህ አድርገህ ብታይ ብዙ ሰው ጩጬ ነው፣ ዳይፐር አድርጎ የተቀመጠ ነው።
አንዳንድ ሰው grown ass man አንተ እንዳልከው በቃ problem solve ማድረግ አይመቻቸውም።
አይችሉማ because They're not men.
skill ኡም የላቸውም። Diplomatic መሆን አለብህ።
እነዚህ ወንድ አይደሉም። Real men አይደሉም። Real men ችግር ሲመጣበት problem solve ያደርጋል።
Especially በቤተሰብ ችግር ሲመጣ በ all means fix ማድረግ አለበት።
Any type of problem የብር ችግር ካለብህ፣ የራስ ጭንቅላት ችግር ካለብህ፣ life fucked up ከሆነ፣ relationship ላይ fucked up ከሆነ you have to take initiative. Men are leaders አይደለ?
Yeah.
ጦርነት lead የምናደርገው ወንድ እኛ ነን። እንደዛ ማየት አለብን። እንደዛ ካላየ ሄደ ኦ ሰው ያግዘኛል እና እንዳልኩት ብዙ አበሻ ሰው victim ነው። ሰው መጥቶ አዝኖለት እንዲረዳው ነው የሚፈልገው ሁሌ። ለምንድን ነው ብዙ አበሻ ወንድ ብዙ አበሻ ወንድ መጥቶ ለምንድን ነው ሁሌ ችግር የሚያወራብህ? እንድታዝንለትና this is called it has a term for you to like them, አዝነህ እንድትወዳቸው። Like አሁን for example አንድ ሰው ኦ እንዲህ ያመኛል ብሎ ይነግራል እንድታዝንለት፣ እንድትወደው እኮ ነው። ምን አባ ራስህ ላይ በሽታ ትመኛለህ? እንዲህ ያመኛል፣ እንዲህ ያለብኝ፣ የሆነ ቦታ ደግሞ እንዲሆኜ እንዲሆኜ victim ደግሞ አዎ፣ እኔ ምንም አላጠፋውም፣ እንዲህ ተጎድቼ ጎድተውኝ ምናምን እያልክ ያዙኝ ለቀቁኝ የምትል ከሆነ አንተ you're not a real man፣ አለቀ።
በቃ they want to victimize themselves. Absolutely, bro.
You're not a real man። ይሄንን problem solve ማድረግ አትችልም። ገባህ አይደል? That's what it is. እና ይሄ ነው ችግሩ እና Most of the time if you're not up to like solve problems የራስህን every problem እዚህ ዓለም ላይ solution አለው።
እውነተኛ ነገር ነው ያልከው man.
If you don't know how to solve it የራስህ ጉዳይ፣ ገና ትሰቃያታለህ። ሴትም ብትሆኝ ሴቶች at least ገባ they go by men like ገባ አይደል? እንደዚህም ቢያስቡ ወንድ ልጅ leader ወንድ ካላት እሺ የኔ ጌታ ብላ ነው የምትቀበል።
በጣም That's why የቤት አባወራ ወንድ የሚሆነው because of that.
That's where I want to leave it at.
አንተ ነህ lead ማድረግ ያለብህ፣ ልጆችን take care ማድረግ ያለብህ፣ ሚስትን take care ማድረግ ለዛ ነው። እሷም በብዙ ነገር ትረዳለች ማለት ነው። But you አንተ ነህ የመጀመሪያው፣ you the front runner. አንተ ነህ መሆን one as a man ወንድነት በወንድነት ምክንያት በቃ like አንተ ነህ lead ማድረግ ያለብህ ቤተሰቡም ማለት ነው። So እሱን yeah, that's how it is.
Exactly. ብዙ ወንድ ከ chick ጋር አንድ አይነት ቡታንታ ቂጣችሁ ውስጥ ተቀርቅሮ walk ብታደርጉ ይሻላችኋል። That's what they are. No, I'm serious.
Bikini.
Bikini እና thong አድርገህ ተሽከርከር because decision making ላይ እንኳን like ማታረግ I don't know ምትል ከሆነ አንተ ወንድ አይደለም። በቃ ገባህ አይደል? ብዙ ወንድ በቃ ዘሎ በጮኸ ምናምን ይመስሏል። No, you're not real man if you don't make decisions. That's why ብዙ ሴት ዘለው ጥሏችሁ የሚሄዱት reason ይሄ ነው። ሴቶች ጥላ የምትሄደው is because decision making አትችልም። የሆነ ቦታ ላይ የሆነ ነገር ቢፈጠር ኦ ምን ላድርግ፣ አንቺ ጥፋት ነው፣ እባክሽ ተይኝ፣ አንቺ ነሽ የምትጮይብኝ ምናምን ትላለህ። That's your problem. ገባህ አይደል? So I'm end right there before ከመናደዴ በፊት።
ከዚህ በኋላ ብው ከማለታችን በፊት በቃ እዛ ላይ ጨርሰው። አሪፍ discussion ነው በነገራችን ላይ። Hopefully ቤተሰብ እንግዲህ ጥያቄያችሁ መልሰናል ብለን እናስባለን። By the way የእናንተም opinion ካለ፣ እናንተም የእናንተን opinion ባወራንበት ተመስላችሁ የምታወሩት ነገር ካለ፣ comment ካለ በ comment አስቀምጡና እኛ እንመልስላችኋለን። By the way second episode ስሩበት ካላችሁም በዚህ አጋጣሚ እንሰራበታለን። ሚኪ እንዳለው ያው ከዚህ በኋላ እንግዲህ እኛ ጨርሰናል። ሌላ ምነው ነገር
Yes, sir, ጨርሰናል። Comment እያረጋችሁ፣ like እያረጋችሁ፣ like ስታደርጉ አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናደግ 50,000 እንገባለን። Subscribe አርጓት፣ subscribe አርጉና notification bell ኧንም tap አርጓት። Any idea ካላችሁ ከታች ጻፉት። አስተያየት፣ comment፣ የዚህ topic እስማማለሁ፣ አልስማማም፣ ስታስጠሉ፣ ስታምሩ፣ አልወዳችሁም፣ እንወዳችኋለን ምናምን ምናምን ብላችሁ ጻፉ። ቁጥሩንም እታች እናደርግላችኋለን። Hopefully ከዚህ ቀጥሎ ያለው episode ላይ ኢንስታግራም እና ቲክቶክ ላይ እንነግራችኋለን መቼ እንደምትደውሉ። So ደውሉና time ፈጥረን እንጫወታለን ማለት ነው።
በጣም አሪፍ idea።
Yes sir.
አይ ዛሬ ውሎና ጨዋታ የነበረ በሌላ episode እንገናኛለን።
ጨርሰናል።
ቤተሰብ፣ back to back እየሰራን ነው። ቅድም እንዳልኩትም yeah, back to back እየሰራን ነው እና በሌላ ቪዲዮ እንገናኛለን። ይመቻችሁ።
Yeah, peace.
ማለት ነው።
Alright.